አርበኛ ዘመነ ካሴ በእርቅ ስም መታሰሩ መነጋገሪያና አዲስ ጉዳይ ሆኖ ቀጥሏል። አርበኛ ዘመነ ከኤርትራ እስከ ሱዳን ጫካ ቤቱ ነው። ጫካን 13 ዓመት ቤቱ ብሎ ኖሮበታል። አሁን ከአገዛዙ ጋር ባለመስማማቱ ለ4 ወራት ያህል ጫካ ነበር። ነገር ግን ሁኔታዎች የተስተካከሉ የእርቅ ሐሳብ የሰመረ ስለመሰለው ጓደኛው መኖሪያ ቤት ላይ እያለ ተያዘ። በወቅቱ መሳሪያ አልያዘም። አብረው የሚንቀሳቀሱ ጓደኞቹም አልነበሩም። ለ4 ወር ያህል ሁለት ክፍለ ጦር ተሰማርቶ ዘመነን መያዝ አልተቻለም። ነገር ግን ለእርቅ ብሎ ዘመነ እርቅና አብሮነትን አስቦ ካለበት ጫካ ወደ ባህር ዳር ገባ። ባህር ዳር ገብቶ በሌሊቱ አፈኑት። ዘመነም እንደዚህ የሚያደርጋችሁ ስርዓቱ ነው ብሎ የጸጥታ ኃይሎቹን ሳያመነጭቅ ተኩስ ሳይከፍትባቸው ወደ ሕግ ቀረበ። የሆነው ይህ ሆኖ እያለ አገዛዙ በትልቅ ኦፕሬሽን እንደያዘው እየነዛ ነው። መያዝ ከተቻለ ከ2 ወር በፊት በኮማንዶ እስከ ከባድ መሳሪያ ተኳሽ በተሰማራበት መያዝ ይቻል ነበር። ነገር ግን ዘመነ ከአንድም ሁለት ጊዜ ከበባ እየሰበረ የአገዛዙን ነውር አከሸፈ። በዚህ የተናደደው አገዛዙ የዘመነን እናትና ዘመዶቹን ለማወክም ሞከረ። ያም ሆኖ አልተሳካም። ከዘመነ ጋር ለመታረቅ መንግስት ብዙ ድርድር አድርጓል። ነገር ግን በእርቅ እንዲቋጭም ወደ ባህር ዳር በመንግስት ይጠራል። ዘመነም ጠላቴ ስርዓቱ እንጂ ግለሰቦች አይደሉም ብሎ ወደ ባህር ዳር ሀገር ሰላም ብሎ መጣ። እንደመጣ ሌሊት አምስት ፓትሮል ኮማንዶ ዘመነ ያረፈበትን ቤት ከበበ። ዘመነን ከተማ እንጂ ጫካ አልገባውም፣ በእናንተ ላይ አልተኩስም፣ እናንተም ታዛዦች እንጂ የራሳችሁ ፍቃድ ሆኖ አይደለም በሚል ለጸጥታ ኃይሎች ምላሽ ሰጣቸው። ዘመነ በባህር ዳር ካለ ማረፊያ አሁን ይገኛል። የክልሉ መንግስት ወደ ፌዴራል አልወስድም ብሏል። የፌዴራል ፖሊስ እንደተለመደው እስረኛ ስጡኝ ማለቱ አይቀርም። በዚህ ሄሊኮፕተር በበረረች ቁጥር ወጣቱ ዘመነን እንዳይወስዱት በማለት በተጠንቀቅ ቆሟል። ወጣቱ ሰዓት ነው፣ ወንድሙን አያስበላም። አሁን ዘመነ ባህር ዳር በየትኛው ፖሊስ ጣቢያ እንደሆነ ግልጽ አይደለም። ዘጠነኛ ፖሊስ ጣቢያ ነው ቢባልም እዛም የለም። ምናልባት ዘመነ የራሱ ማረፊያ ቤት ተዘጋጅቶለት ይሆናል። መቼም ደህና የሚሰሩት ጀግኖች ሁሉ ወደ ሞት ወይ ወደ እስር እጣቸው ሆኗል። ጀነራል አሳምነው ጽጌን እንዲሞት የገደለ ስርዓት፣ ጀነራል ተፈራ ማሞን እንዲታሰር ያደረገ አገዛዝ ለዘመነ ካሴም ሊራራለት አይችልም። ነገር ግን ህዝብ በአይነ ቁራኛ ስለሚከታተለው ዘመነን ወደ አዲስ አበባ መውሰድ አይቻልም ተብሏል። ያ ከሆነ ወጣቶች ነገር ይበላሻል እያሉ ነው። ዘመነ ምንጊዜም አንድ ሸጋ አባባል አለችው። እኔን ማሰር ወይም መግደል ይቻል ይሆናል፣ የኔን ሐሳብ ግን መግደል አይቻልም። ሐሳቤ በልጅ በዘመዶችና በወጣቱ ትውልድ አለ ይላል። ዘመነ የመሳሪያን አፈሙዝ የሚደፍነው በፍትህ ነው። ፍትህ ከሌለ የመሳሪያ አፈሙዝ ምንጊዜም ክፍት ነው ይላል። ልክ ነው። ከመንግስት የሚጠበቀው ፍትህን ማረጋገጥ እንጂ የተቃውሞ ሁሉ ማሰር አይደለም። ዘመነ ገና 38 ዓመቱ ቢሆንም ሁለተኛ ዲግሪውን የሰራው በ2000 ዓመተ ምህረት ነው። ዲግሪውን በሐረማያ ዩኒቨርሲቲ ሰቅሎ ተመርቋል። ውጊያና ፖለቲካ ደግሞ በኤርትራ በረሃ ተለማምዷል። በዚህም ወጣቱ በቀላሉ ይከተለዋል። በዚህም አገዛዙ ይናደዳል። ዘመነ ራሱን የቻለ መንግስት ሆኖ ብሎ ይሰጋል። ዘመነ እንደ ኦነግ ወይም እንደ ህወሓት ጦረኛ ንጹሐንን አይጨፈጭፍም። የአንድ ሰው ህይወት አላጠፋም፣ ንብረት አልወደምም። ግን አገዛዙ መንግስት ሆን ብሎ ይፈራዋል። ስለሚፈራውም እርቅ ብሎ ለማሰር ስሙን ለማጥፋት ተቻኮለም። የተሻለው አማራጭ ፍትህና ሰላም ነው። ሰላም ደግሞ አዳኝና ታዳኝ ሆኖ አይረጋገጥም። ዘመነ በጊዜ ሂደት ይፈታል። ዘመነ አልቆሰለም። ዘመነ ምንም አልሆንም። ይህ ነው የተባለው። የተመዘገበ ጥፋቱም የለበትም። ጥፋት አለበት ከተባለም አማራን ለማደራጀት ወጣቱን ማነቃቃቱ ነው። ይህ ደግሞ ማሳሰሩ ይገርማል። ዶክተር ደሳለኝ ጫኔ ስለ ዘመነ ካሴ ዝምታውን ሰብሯል። የአማራ ክልል ፖሊስ ምክትል ኮሚሽነር ዛሬ ጠዋት ለአማራ ብሮድካስቲንግ ኮርፖሬት በሰጠው መግለጫ የዘመነ ካሴ ወንጀል ተብሎ የተነገረው ህገ ወጥ ኬላ በማቋቋም የህዝብና የመንግስትን እንቅስቃሴ ላይ ችግር ሲፈጥር ነበር የሚል ነው። የተጠረጠረበት የወንጀል ምርመራ በአማራ ክልል እንደሚከናወንም አሳውቋል። ዘመነ ፋኖ ያሰለጥን የነበረው በአብዛኛው በጎጃም አካባቢ እንደሆነ ይታወቃል። እኔ ባለኝ መረጃ የትህነግ ወራሪ ኃይል ወደ አማራ ክልል በተስፋፋ ጊዜ በእያንዳንዱ የክልል አካባቢዎች ፋኖዎች ሰርጎ ገቦችን ለመቆጣጠር ኬላዎችን አቋቁሞ የነበረ ቢሆንም በጎጃም አካባቢ ከጸጥታ መዋቅሩ ውጭ አንድም ቦታ በፋኖዎች የተቋቋመ የፍተሻ ኬላ አልነበረም።
አለ ከተባለ ለመታረም ዝግጁ ነኝ። ስለዚህ ዘመነ የተጠረጠረበት ኬላ የትና መቼ ተቋቋመ? በሂደቱ ውስጥ የዘመነ ተሳትፎ ምንድን ነበር? በየትኛው አካባቢ የህዝብና የመንግስት እንቅስቃሴ ላይ ችግር ፈጠረ? የሚሉትን ጭብጦች በመገምገም ብቻ ዘመነ የተጠረጠረበት ወንጀል ብዙ ውሃ የሚቋጥር ነገር አይመስልም። የክልሉ ፖሊስ ኮሚሽነር በምክትል ኮሚሽነር በኩል ከገለጸው ከዚህ ጭብጥ የተለየ ነገር በሂደት ይመጣል ብዬ አልጠብቅም። ዘመነም በዚህ ጉዳይ ክስ የሚመሰረትበት ከሆነ በቀላሉ ራሱን በፍርድ ቤት መከላከልና ነፃ ማውጣት ይችላል ብዬ ተስፋ አደርጋለሁ። ፍራቻዬ ዘመነ በጎጃም አካባቢ ፋኖ በስፋት በማሰልጠኑ በወጣቶች ዘንድ ያለው ተወዳጅና ተሰሚነት፣ በመጨረሻም በገዢው መንግስት ላይ የሰላ ትችት በመሰንዘሩ እና አንዳንድ ካድሬዎችና በጸጥታ መዋቅር ውስጥ ያሉ ግለሰቦች ለዘመነ ካላቸው የግል ጥላቻና ለምን በአጃብ ይንቀሳቀሳል በሚል ምክንያት target አድርጎ የሚሆን የሚል ይሆናል። ሁሉም ወደፊት እናየዋለን። ጥሩ ነገር ወንድማችን እንዳስቻለው ደሴ ዋው ጎቤ መላኬ እንደ ሌሎች ወንድሞቻችን እንኳንም አልተገደለም እንኳንም አልሞተ ነው። መቼስ በቀን በሺዎች እየተጨፈጨፉ ላለ ህዝብ 10 ከጫጉላ ሽርሽርና ከከተማ ግርግር ወጣ ወዳለ ሰፈር ለመዝናናት ወይም ለንባብ የሚደረግ ሽርሽር መቁጠር በቅተናል። አሁን ከመሼ ዘመነን ለመጠየቅ ጓደኞቹ በታሰረበት ሁለተኛ ፖሊስ ጣቢያ ሄደው አግኝተውት ምን እንደሚፈልግ ሲጠይቁት የምፈልገው መጽሐፍ ብቻ ነው ብሏቸዋል። ልብስና መጽሐፍ ገብቶለታል። ሰላም እንደሆነም በጥሩ መንፈስ እንደሆነ ተረድቻለሁ። የባህር ዳርና አካባቢው ወጣቶች እንዲረጋጉ መልእክት አደርሱልኝ ማለቱ ነግረውኛል። ነገሩ ባህር ዳር ዘጠነኛ ፖሊስ ጣቢያ አብሮት ታስሮ የነበረ አርሶ አደር በቀራርቶ እንዲህ አለው፣ መታሰሩን ታሰር፣ ነገ ትፈታለህ፣ ወዳጅና ጠላት ትለይበታለህ። የፋኖ ዘመነ አርበኛ ዘመነ ካሴ መታሰር አስመልክቶ ከሸዋ ፋኖ የተሰጠ የአጋርነት መግለጫ። የአማራ ሕዝብ በአራቱም አቅጣጫ ተከቦ ከምንም ጊዜ በላይ የጀግኖቹ ልጆቹና ፋኖች አንድነት በሚያስፈልግበት በዚህ ወሳኝ ስርዓት በተቀያየረ ቁጥር ስሙን እየቀየሩ የአማራን ሕዝብ ጥያቄ ሲያፍኑ እናም ጥያቄውን ያነሱትን አማሮች በስርዓቱ ሲያሳድዱ አለፍ ሲሉም ሲያስገድሉ የነበሩ ቀንደኛ አማራ ጠላት ብአዴን ዛሬም እንደ ትላንት የአማራን ሕዝብ ጀግና የፋኖ መሪ አርበኛ ዘመነ ካሴን ገዢው ስርዓት ባቀነባበረው እርቅ በሚል ሴራ እና ለህዝባችን እንሞታለን በአማራ ህዝብ ጥቅም አንደራደርም በሚል ተቆርቋሪ መሳይ ፖለቲከኞች በኩል እርቅ በሚል ሰበብ ዘመንን በማባበል በዛሬው ዕለት እንዲታፈን አድርገውታል። ስለሆነም ይህን አስመልክቶ የሸዋ ፋኖ የሚከተለው መግለጫ አውጥቷል። በአሁኑ ሰዓት ህዝባዊ ቅቡልነት ያላቸው የህዝብ ልጆች በማሳደድ ላይ የሚገኘው አማራ ጠሉ ስርዓት ድርጊት እንዲታቀብ። አርበኛ ዘመነ ጥያቄው የአማራ ህዝብ የነጻነት ጥያቄ ሆኖ ሳለ ይህን እየተረዱ አማራነን የሚሉ አካላት የዘመነ ካሴ መታሰር እንደ ትልቅ ድል የሚቆጥሩ አካላት ከድርጊታቸው እንዲታቀቡ እናሳስባለን። ያ ሳይሆን ቢቀር ፍጹም ወንድማማችነታችን የተቋረጠ መሆን እናሳውቃለን። እናስታርቃለን፣ እናደራድራለን ብላችሁ ዘመነን ያሳሰራችሁ አካላት እውነታው ለህዝብ እንዲታሳውቁ እናሳስባለን። የአማራ ህዝብ እስካሁን ከምንም በላይ ዋጋ እንዲከፍል አሁንም ላለው ምስቅልቅል ተጠያቂ አካል ውክልና ሳይሰጠው ራሱን የአማራ ተወካይ ነኝ የሚለው ብአዴን መራሹ አካል መሆኑ ታውቆ ይህን አካል ታግሎ ለመጣል ራሱን እንዳዘጋጅ እናሳስባለን። የአማራ ህዝብ የተረጋገጠ አደጋ በተባበረ ክንድ ይቀለበሳል። የሸዋ ፋኖ። ውድ አድማጮቻችን ለሰዓቱ ያስኳቸው መረጃዎችን የመዝሉ ነበረ። ለተከታተላችሁ እናመሰግናለሁ። በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ።